ሰላም ጤና ይስጥልን። የተከበራችሁ የሃርመኒ ሚዲያ አድማጮቻችን፣ የተመረጡ የዕለቱን ወቅታዊ ዜናዎች እናሰማችኋለን። የዛሬን የጥቅምት 19 2015 ዓ.ም ዜናዎችን ከማሰማታችን በፊት ዋና ዋናዎቹን በቅድሚያ፣ ጦርነቱ ከአድዋ ወደ ሐውዜንና ተንቤን አካባቢዎች ቀጥሏል። በጋምቤላ ክልል ድንበር ጥሰው ከገቡ የሙርሌ ታጣቂዎች አንድ ሰው ተገደለ። በኢትዮጵያው ጦርነት የተሳተፉት በሙሉ የሰብአዊ መብት ጥሰቶችን ፈጽመዋል ተብሏል። የሆሮ ጉዱሩና ምስራቅ ወለጋ ታጣቂዎች ዛሬም ድጋፍ ጥበቃ ላይ ነን ብለዋል። የውጭ መረጃዎችም አሉን። አብራችሁን ቆዩ። ጦርነቱ ከአድዋ ወደ ሐውዜንና ተንቤን አካባቢዎች ቀጥሏል። የኢትዮጵያና ኤርትራ መንግስት ጦሮች ከሽረ በተጨማሪ አክሱምና አድዋን ተቆጣጥረው ወደ ሌሎች አካባቢዎች የመግባት እንቅስቃሴ ቢያደርጉም ታጣቂ ኃይላቸው የሁለቱ ኃይሎች ወታደራዊ እንቅስቃሴ መገታቱን የትግራይ ታጣቂ ኃይሎችና ዋና አዛዥ ጀነራል ታደሰ ወረደ ተናገሩ። ጀነራል በወቅታዊ ጉዳያቸው ላይ በሰጡት መግለጫ ጦርነቱ አሁንም በተለያዩ ግንባሮች ተጠናክሮ እየቀጠለ ነው ብለዋል። የትግራይ ጦርነት ዓለም አቀፍ ሕጎች የጣሰ፣ ንጹሐንን ኢላማ ያደረገ ዘግናኝ ሁነቶች እያስተናገደ ሆኖ እንደቀጠለ ስለመሆኑ የገለጹት የትግራይ ኃይል አዛዥ መሆናቸው የተገለጸው ጀነራል ታደሰ ወረደ ጦራቸው የኢትዮጵያና ኤርትራን ኃይሎች እየገጠመ ድል እያስመዘገበ ስለመሆኑ ትናንት ማታ በወቅታዊ የጦርነት ሁነቶች ዙሪያ በሰጡት መግለጫ አስታውቀዋል። ወቅታዊ ወታደራዊ እንቅስቃሴዎችን ያነሱት ጀነራል ታደሰ ወረደ ጠላት ያሏቸው የኢትዮጵያና ኤርትራ መንግስት ጦሮች ከሽረ በተጨማሪ አክሱምና አድዋን መቆጣጠራቸውን ገልጸዋል። የኢትዮጵያና ኤርትራ ሰራዊት አድዋን ተቆጣጥረዋል። ከአድዋ ወደ ሐውዜንና ተንቤን ለመቀጠል እቅድ ይዘውን እየተንቀሳቀሱ ነው ያሉት ጀነራል ታደሰ ይሁንና መቀጠል አልቻሉም ብለዋል። በኢትዮጵያ መንግስትና የትግራይ ተወካዮች መካከል በደቡብ አፍሪካ እየቀጠለ ካለው የሰላም ንግግር ጋር በተያያዘ አስተያየታቸውን የሰጡት ጀነራሉ የሚገኘውን ውጤት ተመልክተው ለሰላም ይሁን ለጦርነት ጦራቸው ዝግጁ መሆኑን ገልጸዋል። የኢትዮጵያ መንግስት የኤርትራን ጦር የሚያስወጣ ከሆነ ለሰላማዊ ንግግሩ ምቹ ሁኔታ ይፈጥራል የሚሉት የታጣቂዎቹ አዛዥ ጀነራል ታደሰ ወረደ የሰላም ተስፋ ብቻ ሳይሆን ላይሳካም የሚችልበት አጋጣሚ ስለመኖሩ አንስተዋል። ምርጫቸው ጦርነት ከሆነ ጦርነቱ ይቀጥላል፣ ሰላማዊ መፍትሄ የሚመጣለት እድል ካለ እንቀበላለን ሲሉ ተናግረዋል። ይህ በእንዲህ እንዳለ የኢትዮጵያ መንግስት ኃላፊነት የጎደላቸው አካላት ያላቸው ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን እንደሚያወግዝ አስታውቋል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ በምዕራባውያን የተለያዩ አካላት አማካኝነት ኢትዮጵያ ላይ የሚሰነዘሩ የሐሰት ስም ማጥፋቶችን መንግስት አይታገስም ብሏል። መግለጫው አክሎም በእነዚህ አካላት ኢትዮጵያ ውስጥ የከፋ ወንጀሎች ሊፈጸሙ ይችላሉ የሚል የህወሓትን ጊዜ ያለፈበት ፕሮፓጋንዳ መድገማቸው አሳፋሪ መሆኑንም አመልክቷል። የተሻለ ስም አላቸው ያላቸው ተቋማትም በኢትዮጵያ ላይ ተቀነባብሮ ይቀርባል ያለውን ይህንኑ የስም ማጥፋት አለማስቆማቸው አሳዛኝም ነው ብሎታል። አስደንጋጭ ክሶችን አቅርቦ የኢትዮጵያ መንግስትን በማስጨነቅ በህወሓት ላይ እየወሰደ ያለውን እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል ነው ያለው የመንግስት ኮሚኒኬሽን አገልግሎት በመግለጫው። አያይዞም አንዳንድ ምዕራባውያን ባለስልጣናትም ጭምር ይህንን የሐሰት ክስ የሚነዙ ኢትዮጵያ ትዕዛዝን አልቀበልም ስላለቻቸው መሆኑን በይፋ መናገር ጀምረዋል። እንዲያም ሆኖ ጊዜ አመጣሽ ነው ያለው የሐሰት ክስ መሬት ላይ ያለውን እውነት ጨርሶ እንደማይቀይረውም አጽንኦት ሰጥቷል። ከቀናት በፊት በዩናይትድ ስቴትስ የጅምላ ፍጅት ሆሎኮስት ቤተ መዘክር ትግራይ ውስጥ የዘር ማጥፋት ሊፈጸም ይችላል የሚል ማሳሰቢያ ያዘል መግለጫ ወጥቷል። የኮሚኒኬሽን አገልግሎት በመግለጫው ይህንን ለመሰለው አደገኛ የስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ እንደማይገባ ነው ያመለከተው። የኢትዮጵያ መንግስትም ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎችን ከሚያቀርቡ አንዳንድ ሀገራትና ተቋማት ያለውን ግንኙነት መልሶ ለማጤን መገደዱንም አስታውቀዋል። በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ኢላማ ያላቸው ውንጀላዎችን ከሚያቀርቡ ካላቸው ሀገራትና ተቋማት ጋር ያለውን ግንኙነት እንደሚያጤን የኢትዮጵያ መንግስት በሰጠው መግለጫ አመልክቷል። ይሁን እንጂ እነዚህን ሀገሮችና ተቋማት መንግስት በስም አልጠቀሳቸውም። መግለጫውን ካወጣው ከመንግስት ኮሚኒኬሽን አገልግሎት ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር 5 ቀኑን የያዘ ሲሆን ዩናይትድ ስቴትስ የሰሜን ኢትዮጵያው ግጭት እንዲያቆም የጀመረችውን ዲፕሎማሲያዊ ጥረት ገፍታበታለች። የአገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ የሰሜን ኢትዮጵያ ግጭት ዙሪያ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ጋር ካናዳ ላይ መወያየታቸውን ገልጸዋል። በጋምቤላ ክልል ድንበር ጥሰው ከገቡ የሙርሌ ታጣቂዎች አንድ ሰው ተገደለ። በጋምቤላ ክልል ዲማ ወረዳ ከደቡብ ሱዳን የተሻገሩ የተባሉ ታጣቂዎች ከወረዳው ሚሊሻዎች ጋር ባካሄዱት የተኩስ ልውውጥ አንድ ሰው ሲገደል አራቱ ማምለጣቸውን የዲማ ወረዳ አስተዳደር አስታውቋል። የዲማ ወረዳ አስተዳደር የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ቻም ኦጁሉ እንደተናገሩት የሙርሌ ታጣቂዎች ለህገወጥ የመሳሪያ ዝውውር፣ ለህፃናት ስርቆትና የእንስሳት ዝርፊያ በተደጋጋሚ ወደ ጋምቤላ ክልል የተለያዩ አካባቢዎች በመዘዋወር ወንጀሎችን ሲፈጽሙ ቆይተዋል። ትናንት ሐሙስ ለተመሳሳይ ዓላማ አምስት ታጣቂዎች 10 የጦር መሳሪያ ይዘው በዲማ ወረዳ የተለያዩ ወንጀሎችን ሊፈጽሙ ሲሞክሩ በወረዳው የጸጥታ ኃይል በተወሰደባቸው እርምጃ አንድ ታጣቂ ሲገደል አራቱ የያዟቸውን 10 የክላሽንኮቭ ጠመንጃዎችን ከነጥይቶቻቸው ጥለው መሰወራቸውን ኃላፊው ተናግረዋል። የሙርሌ ታጣቂዎች ከደቡብ ሱዳን እየተሻገሩ በጋምቤላ ግድያን ጨምሮ ሕፃናትን በማገትና እንስሳትን በመዝረፍ በተደጋጋሚ ስማቸው ይነሳል። በኢትዮጵያው ጦርነት የተሳተፉ በሙሉ የሰብአዊ መብት ጥሰቶችን ፈጽመዋል ተባለ። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በሰሜን ኢትዮጵያው ጦርነት የተሳተፉ በሙሉ በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽመዋል ብሏል። አምኒስቲ በኬንያ መዲና ናይሮቢ በሰጠው ጋዜጣዊ መግለጫ የኢትዮጵያና የኤርትራ መከላከያ፣ የትግራይ ኃይሎች፣ የአማራ ልዩ ኃይልና ፋኖ ሚሊሻ ከባድ የመብት ጥሰቶችን ፈጽመዋል ብሏል። በዚህ ጋዜጣዊ መግለጫ ላይ የአፍሪካ ቀንድ ተመራማሪ የሆኑት ፍስሐ ተክሌ ጦርነቱ ከተጀመረ በኋላ ከጦርነት ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር ሊስተካከሉ የሚችሉ ከባድ ሰብአዊ መብት ጥሰቶችን ተመልክተናል ብለዋል። ፍስሐ ተክሌ በዚህ ጦርነት ከተፈጸሙ ወንጀሎች መካከል አስገድዶ መድፈርን፣ ሌሎች ጭካኔ የተሞሉባቸው ጾታዊ ጥቃቶችን ይገኙበታል ሲሉ አክለዋል። በሰሜን ኢትዮጵያው ጦርነት ከዘር ማጥፋት ወንጀል ጋር ተስተካካይ የሆኑ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል የሚሉ ሪፖርቶች ቀደም ብለው ሲወጡ ነበር። መገኛው አሜሪካ የሆነው ሆሎኮስት መታሰቢያ ሙዚየም በትግራይ ክልል በሰብአዊነት ላይ የሚፈጸሙ ወንጀሎችና የዘር ማጥፋት ወንጀል የመከሰት ዕድል መጨመር አሳስቦኛል ብሎ ነበር። ሙዚየሙ የኢትዮጵያ ጦር በኤርትራና በአማራ ልዩ ኃይሎች ታግዞ ቁልፍ የሚባሉ የትግራይ ከተሞችን መያዙ ሰላማዊ የትግራይ ነዋሪዎችን ደህንነት አደጋ ላይ የሚጥል ነው ሲል ማክሰኞ ጥቅምት 15 2015 ዓ.ም ባወጣው መግለጫ አስታውቆ ነበር። የዘር ማጥፋት ወንጀል ማስጠንቀቂያ ምልክቶች የሆኑት የጭፍጨፋ ሪፖርቶች፣ ሰላማዊ የትግራይ ነዋሪዎችን ኢላማ ያደረጉ ግድያዎች፣ የጥላቻ ንግግሮች፣ የጅምላ እስር፣ ሆን ተብሎ ረሃብ በመፍጠር ሰዎችን በጅምላ መቅጣት እየተበራከቱ ነው ብሏል። የሙዚየሙን መግለጫ ተከትሎ በአሜሪካ የሚገኙት የኢትዮጵያና ኤርትራ ኤምባሲዎች ሪፖርቱን አጥብቀው ተችተውታል። የሆሮ ጉዱሩና ምስራቅ ወለጋ ተፈናቃዮች ዛሬም ድጋፍ ጥበቃ ላይ ነን ብለዋል። ከኦሮሚያ ክልል ሆሮ ጉዱሩና ምስራቅ ወለጋ ዞኖች በጸጥታ ችግር ተፈናቅለው በአሙሩ ወረዳ አገምሳ ከተማና ኪረሙ ወረዳ ውስጥ በተለያዩ ስፍራዎች መጠለላቸውን የሚናገሩት ሰዎች ሰብአዊ ድጋፍ እየቀረበላቸው እንዳልሆነ አስታውቀዋል። መንግስት በአስቸኳይ ድጋፍ እንዲያደርግላቸውም ተፈናቃዮች ጠይቀዋል። ከሁለት የወለጋ ዞኖች የተፈናቀሉ ከ178 ሺህ በላይ ሰዎች በተለያዩ መጠለያዎችና ዘመድ ጋር ተጠግተው እንደሚገኙ የገለጸው የኦሮሚያ የአደጋ ስጋት ቅነሳ ስራ አመራር ኮሚሽን ወደ ነቀምቴ ከተማ እህል ማድረሱንና ድጋፉን የጸጥታ ችግር ወዳለባቸው አካባቢዎች እያጓጓዘ እንደሚገኝ አስታውቋል። ወደ ውጭ ዜናዎች እናልፋለን። የራማፎሳ ቅሌት ምርመራ 2 ዓመት ሊወስድ ይችላል ተባለ። ከ2 ዓመት በፊት የደቡብ አፍሪካው ፕሬዝዳንት ሰሪል ራማፎሳ የገጠር ቤት ውስጥ ዘራፊዎች መግባታቸውን ተከትሎ በተደረገ ምርመራ 4 ሚሊዮን ዶላር የቤት ዕቃ ውስጥ ተደብቆ በመገኘቱ በዚህ ላይ የሚደረገው ምርመራ 2 ዓመት ሊወስድ እንደሚችል የሀገሪቱ እንባ ጠባቂ አስታውቀዋል።
ቅሌቱ ባለፈው ሰኔ ይፋ የሆነው የቀድሞ የአገሪቱ የስለላ ተቋም አለቃ በፕሬዝዳንቱ የገጠር መኖሪያ ቤት 4 ሚሊዮን ዶላር ተደብቆ መገኘቱንና እንዲሁም ለዘረፋ የገቡትን ሰዎች በማሳፈን ሚስጥር እንዳያወጡ ጉቦ ሰጥተዋል ብለው ለፖሊስ ሪፖርት ካቀረቡ በኋላ ነው። በ2 ዓመት ውስጥ ምርመራውን ማጠናቀቅ እንደሚሹና ይህንን የሚያደርጉትም የሀገሪቱን የፖለቲካ ጊዜ ሰሌዳ ተከትለው እንደሆነ የእንባ ጠባቂ ተቋም ኃላፊ ተናግረዋል። የእንባ ጠባቂ ተቋምና ፖሊስ በ69 ዓመቱ ፕሬዝዳንት ላይ የቀረበውን በህገወጥ መንገድ የተገኘውን ገንዘብ ህጋዊ የማድረግ ውንጀላ በምርመራ ላይ ነው። እንደ ኤኤፍፒ ዘገባ ከሆነ ተቋሙ ለፕሬዝዳንት ራማፎሳ 30 ጥያቄዎችን ልኮ በ2 ሳምንት ውስጥ መልስ እንዲሰጡ የጠየቀ የነበረ ቢሆንም ፕሬዝዳንቱ ቀኑ ይራዘምልኝ በማለታቸው ተጨማሪ ጊዜ ተሰጥቷቸዋል። የቀድሞ ነጋዴና የሰራተኛ ማህበራት መሪ የሆኑት ራማፎሳ እንደ አውሮፓውያን አቆጣጠር በ2018 ፕሬዝዳንትነቱን ወንበር ያገኙት ከእርሳቸው በፊት ከነበሩትና የስልጣናቸውን ዘመን በሙስና ከጎደፈው ጃኮብ ዙማ ይልቅ ከሙስና ጋር ያልተነካኩ ሆነው ራሳቸውን በማቅረባቸው ነው ተብሏል። ከዩክሬን ወደቦች ተጓጉዞ ወደ ሀገራት የደረሰው እህል ከ3% አይበልጥም ስትል ሩሲያ ገለጸች። ከዩክሬን ወደቦች እህል እንዲጓጓዝ ከተባበሩት መንግስታት ድርጅት ጋር ከተደረሰው ስምምነት ለድሃ ሀገራት የደረሰው ከ3% እንደማይበልጥ ሩሲያ አስታውቃለች። ከዩክሬን ወደቦች ከተጓጓዘው እህል ከግማሽ በላይ የሚሆነው ጭነት ምዕራባውያን መቀራመታቸውን ሩሲያ ትናንት አርብ አስታውቃለች። ከደቡባዊ የዩክሬን ወደቦች ከተነሱት አብዛኞቹ ጭነቶች መጀመሪያ ላይ ከታለመላቸው የሰብአዊ ዓላማ መዳረሻ በተቃራኒው ተጉዘዋል ሲል የሩሲያ መንግስት ያወጣው መግለጫ አመልክቷል። በተባበሩት መንግስታት የምግብ ፕሮግራም አማካኝነት ለሶማሌ፣ ኢትዮጵያ፣ የመን፣ ሱዳንና አፍጋኒስታን የደረሰው የእርዳታ እህል በአጠቃላይ ከዩክሬን ወደቦች ከተጫነው እህል 3% ብቻ እንደሚሸፍን ሮይተርስ የዜና ወኪል ዘግቧል። የተባበሩት መንግስታት ድርጅትና ቱርክ ባለፈው የሐምሌ ወር ሩሲያና ዩክሬንን በማሸማገል በደረሰው ስምምነት በርካታ ሚሊዮን ቶን በቆሎ፣ ስንዴ፣ ገብስ፣ የቅባት እህሎች እና አኩሪ አተር ከዩክሬን ለውጭ ገበያ ቀርቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና ሌሎች ባለስልጣናት ስምምነቱ ተግዳሮት እንደገጠመው ማመልከታቸውን ተከትሎ ሩሲያ ከስምምነት ልታፈነግጥ ትችላለች የሚለው ስጋት አይሏል። በዓለም አቀፍ የምግብ እህል አቅርቦት ላይ የመከሩት ምዕራባውያን ባለስልጣናት እንዳሉት በዓለማችን ከፍተኛ የምግብ እህል አምራች ሀገራት አንዷ ከሆነችው ዩክሬን ለዓለም ገበያ የሚቀርበው እህል በዓለም አቀፍ ደረጃ የተከሰተውን የምግብ ቀውስ በመቀነስ ረገድ አይነተኛ ሚና አለው ብለዋል። ውድ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።